لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه ومن والاه. أما بعد، أذكر نفسي وإياكم بإخلاص نيتي لله تبارك وتعالى. قال رسول الله صلى الله عليه وسلم في حديثه الشريف: لا يدخل الجنة من كان في قلبه مثقال ذرة من كبر. قال رجل: يا رسول الله، إن الرجل يحب أن يكون ثوبه حسنا ونعله حسنا. قال رسول الله صلى الله عليه وسلم: إن الله جميل يحب الجمال، الكبر بطر الحق وغمط الناس. ረሱላችን ዓለይሂ ሰላቱ ወሰላም በተከበረው ሐዲሳቸው ላይ ምን ይሉናል? لا يدخل الጀና መን ካነ ፊ ቀልቢሂ ሚስቃሉ ዘረቲን ሚን ክብር። ልቦና ውስጥ የብናኝ ታክል ወይም ደግሞ የዘራህ ያክል ኩራት ያለበት የሆነ ሰው ጀነት አይገባም አሉ። أي مع الأولين ማለትም ጀነት መጀመሪያ ከሚገቡት ሰዎች አይሆንም አሉ። ማን ነው? ልቦና ውስጥ ትንሽም እንኳን ታክል፣ እንግዲህ ዘራህ ወይንም ደግሞ ብናኝ የምንላት ምን እንደሆነች ሁላችንም እናውቃለን። ምን እንደሆነች ሁላችንም እናውቃለን። የዛችን ቅንጣት ያክል እንኳን ልቦና ውስጥ ኩራት ያለበት፣ በሌሎች ሰዎች ላይ ራሱን የበላይ አድርጎ የሚመለከትና ራሱን ከፍ የሚያደርግ፣ ራሱን የሚያኩራራና የሚያንቀባረር የሆነ ሰው መጀመሪያ ጀነት ከሚገቡት አይሆንም የውመል ቂያማ አሉ። ቃለ ረጁሉን፣ ታዲያ ለነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ምን አላቸው? ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ፣ ልብሱ ቆንጆ እንዲሆን እንደዚሁም ደግሞ የሚያደርገውና የሚለብሰው ጫማ ጥሩ እንዲሆን እንዳምር ይፈልጋል። ይህ ሰው ታዲያ ከዚህ ውስጥ ይገባል ወይ አላቸው። ማለትም ይህ ሰው ኩራተኛ ይሆናል ወይ? ይሄ ሐዲስ እሱን ያካትተዋል ወይ አላቸው። ረሱላችን ዓለይሂ ሰላቱ ወሰላም ምን አሉ? ኢነላሃ ጀሚል፣ አላሁ ስብሓነሁ ወተዓላ ጀሚል ነው። አይ ለሁል አስማኡል ሑስና፣ አላሁ ስብሓነሁ ወተዓላ የሚያማምሩ ጥሩ ጥሩ የሆኑ ከጎደሎ ባህሪያቶች የተጥራሩና የጸዱ የሆኑ ሙሉ የሆኑ ባህሪያቶች አሉት አሉ። ዩሒቡል ጀማል፣ አላሁ ስብሓነሁ ወተዓላ ራሳቸውን ለአላህ ብለው ንጹህ የሚያደርጉ፣ ራሳቸውን የሚጠብቁ፣ ራሳቸውን የሚያሳምሩ የሆኑ ሰዎችንም ይወዳል አሉ። ኢነመል ኪብሩ አሉ፣ ማለትም ኪብር ማለት ወይም ደግሞ ኩራት ማለትማ ምንድን ነው ካልከኝ አሉ፣ ባጠሩል ሐቂ ወገምጡ ናስ፣ ሰዎችን ሐቅ መሆኑን ከሰዎች ከተናጋሪ ሐቅ መሆኑን እውነት መሆኑን እያወቀ ነገር ግን ያንን እውነታ አለመቀበልና ወገምጡ ናስ እንደዚሁም ደግሞ ሰዎችን አሳንሶ የበታች አድርጎ መመልከት ይሄ ኩራት ይባላል አሉ። ሱብሓነላህ። አሁን ላይ ሁላችንም ባለንበት ዘመን አብዛኛው ሰው ማለት ነው ጥሩ ካልለበሰ፣ እንደዚሁም ደግሞ ቆንጆ ካልሆነ፣ እንደዚሁም ደግሞ በዱንያ ሀብታም ካልሆነና ከሰዎች ዘንድ ታዋቂ ካልሆነ የፈለገውን ያክል ሐቅና እውነት ቢናገር ያንን ሰውዬ የሚቀበሉት በጣም ትንሽ የሆኑ ሰዎች ናቸው። ወይም ደግሞ ለሐቅ እንቆረቆራለን፣ ለሐቅ ዘብ የሚቆሙ የሆኑ ሰዎች ናቸው። አብዛኛው ሰው በዚህ ነው እየተለካ ያለው እንጂ የሚናገረው ሐቅ ነው ወይንስ ደግሞ ባጢል ነው፣ የሚናገረው ትክክል ነው ወይንስ ስህተት ነው የሚለውን አብዛኞቹ ሰዎች አይገነዘቡም ወይንም ደግሞ አያስተውሉም ማለት ነው። ታዲያ ይሄ ምንድነው አሉ? ኩራት ነው አሉ። ሰዎች ህፃንም ይሁን ትልቅም ይሁን ድሃም ይሁን ሀብታምም ይሁን እንደዚሁም ደግሞ ታዋቂም ይሁን ዝነኛም ይሁን የማይታወቅም ይሁን የሚናገረው ነገር ሐቅ እስከሆነ ድረስ ሐቅን መቀበል አለብን ማለት ነው። ሐታ አይደለም በድናችን ላይ ቀርቶ በዱንያ ላይ እንኳን ቢሆን ሐቅን መቀበልና ያ ሰውዬ እውነተኛ እንደሆነ መመስከር ማመን መቻል አለብን ማለት ነው። ልክ እንደዚሁም ሰዎችን አሳንሰን ልናያቸው አይገባም። ምናልባትም እኛ አላሁ ተዓላ በፈድሉ ወይንም ደግሞ በችሮታው ከሰዎች ለየት አድርጎ የዱንያን ሀብት ሰጥቶ ሊሆን ይችላል። የዱንያ ሀብት ነገ ይጠፋል። ትናንትና ከእናቶቻችን ስንወለድ ራቁታችንን እንደመጣን ልንዘነጋ አይገባም። ዱንያ እኛ ካደግን በኋላ ከዛም በኋላ ብዙ ለፍተን ጥረን ወደኛ እንደመጣች ልንረሳ አይገባም። ሌሎችም ይህን ነገር ይህን እድል ነገ አላሁ ተዓላ በችሮታውና በፈድሉ ያሳጣቸዋል ብለን በሌሎች ላይ መኩራራት የለብንም። በገንዘባችን ገንዘብ ጠፊ ነው። ልክ እንደዚሁም ቆንጆዎች ልንሆን እንችላለን። አላሁ ተዓላ ጥሩ አድርጎ አስለን የሰው ልጅን አላህ በሚያምር ቁመና በሚያምር ሁኔታ ነው የፈጠረው። ነገር ግን ምናልባትም ከሌሎች ስንታይ መልካችን ወይም ደግሞ ውበታችን ጎልቶ የሚንጸባረቅ ከሆነ ሌሎች ላይ ቆንጆ ካልሆኑ ላይ ወይም ደግሞ ከኛ በውበትም ሊያንሱ ከሚችሉ ሰዎች ላይ ራሳችንን ከፍ ማድረግ እኔ ማን አለብኝ ብለን መንጠራራት የለብንም ማለት ነው። ይህ በጭራሽ የሙስሊም ባህሪ አይደለም። ኢነማ ሙስሊም ሊገለጽበት የሚችለው ባህሪ ምንድነው? ራሱን ዝቅ ማድረግ መተናነስ ነው። አንድ ሰው በተናነሰ ቁጥር እኮ ደረጃውን አላሁ ተዓላ ይጨምርለታል። ረሱሉ ዓለይሂ ሰላቱ ወሰላም በሐዲሳቸው ምንድን ነው ያሉት? ወማ ተዋضዐ አሐዱ ሊላህ ኢላ ረፈዐሁ ላህ ነው ያሉት። አንድ ባሪያ እኮ ለአላሁ ስብሓነሁ ወተዓላ ብሎ ሊላሂ ተዓላ ብሎ አይተናነስም፣ እርሱ አላህ ደረጃውን ከዛ በላይ ከፍ ያደረገለት ቢሆን እንጂ ብለውናል። ስለዚህ በማንኛውም ሁኔታ በማንኛውም ወቅትና በማንኛውም ሰዓት ላይ ራሳችንን ዝቅ አድርገን ተናንሰን አላህ ደረጃቸውን ከፍ ከሚያደርግላቸው ሰዎች ልንጥር ይገባል እንጂ በእህት በወንድሞቻችን ላይ ልንኮራባቸው፣ በድሆች ላይ እኛ ልንንቀባረርባቸው አይገባም። ይልቁንስ ካለን ላይ አላሁ ተዓላ የሚወደውን ካለን ማካፈል እንደዚሁም ደግሞ የኛ የሆነን ጸጋ አላህን ልናመሰግነው ነው እንጂ የሚገባው በጭራሽ እኛ እንዳመጣ ነው ያንን ነገር እኛ ራሳችን እንደፈጠር ነው አድርገን የአላህን ችሮታና የአላህን ጸጋ ረስተን አላህን ማመጽ ወንጀል መስራት የለብንም ማለት ነው። አላሁ ተዓላ ተናንሰው ጀነትን ከሚሸለሙት ምርጥ ባሮቹ መካከል ያድርገን። ይህንን ቪዲዮ ሊላሂ ተዓላ ብላችሁ share ብታደርጉት ሁላችንም ተጠቃሚዎች እንሆናለን። በቀጣይ በሌላ ርዕስ እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።